بسم الله الرحمن الرحيم، والحمد لله رب العالمين، وأصلي وأسلم على نبينا وحبيبنا محمد وعلى آله وأصحابه وسلم تسليما كثيرا إلى يوم الدين. أما بعد، ከዚህም በመቀጠል የዛሬው ፕሮግራማችን የሚያጠነጥነው የኢሕዳድ ሑክሞችን ነው። ፊቅሃችን ላይ አልኢሕዳድ የሚባል አለ። ኢሕዳድ ማለት መቆጠብ ማለት ነው። ከቋንቋ ደረጃ ቋንቋውን ስንመለከተው አልኢሕዳዱ ሉገተን አልእምቲናዕ፣ ከሆነ ነገር መቆጠብ መከልከል ማለት ነው። ሓዱን ፉላኑን ሓዱን ወሙሕዱን ይባላል። هي حاد ومحد إذا تركت المرأة الزينة والطيب፣ ሽቶና ጌጣጌጦችን ትታ ወደ ራሷን ማስዋብን በምታቆም ጊዜ ኢሕዳድ ላይ ነው ያለችው ተብሎ ይገለጻል። ኢሕዳድ በሸሪዓ ሲታይ الإحداد شرعا هو ترك المرأة الزينة፣ አንዲት ሴት ጌጥ ማጌጥን መተው እና والطيب ሽቶ መቀባትን መተው ነው። وغير ذلك ከሽቶ ጋር ከጌጥ ጋር የተያያዙ مما يرغب فيها፣ ሰዎች እሷን ሲያዩ ሊያደንቁበትና ሊከጅሉበት የሚችለውን የሚያስችለውን ነገር፣ ራስን እንደ ቅባትን ይመስል እንደ ጌጣጌጦችን ይመስል ይህንን ነገር መተው ነው። ይህንን ነገር መተው በሸሪዓ በኖርማሉ ሁኔታ ላይ የማይፈቀድ ነው። አንዲት ሴት ባል እስካላት ድረስ ከባሏ ጋራ ስትኖር ራሷን ጥላ ጸጉሯን የማትሰራ፣ ሽቶም የማትቀባ፣ ሰውነቷንም የማትታጠብ፣ እንደዚሁም ደግሞ ጌጥ የማትለብስ፣ የማትዘገጃጅ መሆን በሸሪዓ የባልን ሐቅ ስለሚያጎድል በሸሪዓ አይፈቀድም። የሆነ ቦታና የሆነ ወቅት ላይ ግን ይህንን ማድረግ የግድ ይሆናል። ያ ቦታ ኢሕዳድ የሚፈቀድበት የምትገደድበት ቦታ ባሏ የሞተባት ሴት ናት። لحديث أم حبيبة رضي الله تعالى عنها أن النبي صلى الله عليه وسلم قال: لا يحل لامرأة تؤمن بالله واليوم الآخر፣ በአላህና በመጨረሻ ቀን የምታመን ለሆነች ሴት አይበቃላትም፣ أن تحد على ميت فوق ثلاث ليال፣ አንድ ሰው ሲሞትባት ከ3 ቀን በኋላ ሐዘን ላይ ነው ያለሁት በሚል መነጣጣትና ራሷን መጣል አይፈቀድላትም ብለዋል። ኢላ ዓላ ዘውጅን፣ በባሏ ላይ ካልሆነ በስተቀር፣ ባሏ ከሆነ ሟቹ ግን 4 أشهر وعشرا፣ 4 ወር ከ10 ቀን ድረስ ይህንን ኢሕዳድ የሚባለውን ጌጥ መተው፣ ማማርን መተው፣ መቆነጃጀትን መተው፣ ሽቶን መተው፣ ይህንን ነገር 4 ወር ከ10 ቀን ድረስ መቀጠል ትችላለች ብለው ረሱል ዓለይሂ ሰላቱ ወሰላም ኢማሙ አልቡኻሪና ኢማሙ ሙስሊም በዘገቡት ሐዲስ ገልጸዋል። وحديث أم عطية الأنصارية رضي الله عنها፣ አንሷሪ የሆኑት ኡሙ ዓጢያ ያወሩት ሐዲስ አለ። كنا ننهى፣ እንከለከል ነበር፣ أن نحد على ميت فوق ثلاث፣ ከ3 ቀን በላይ አንድ ሰው በሚሞትብን ጊዜ ራሳችንን ጣል ማድረግ፣ ጌጥና መዋብን መተውን እንከለከል ነበረ። إلا على زوج፣ በባል ላይ ካልሆነ በስተቀር፣ ባል በሚሞትበት ጊዜ ግን 4 أشهر وعشرا፣ 4 ወር ከ10 ቀን ድረስ አለመልበሱን አለመቆነጃጀቱን ይፈቀድልን ነበረ። ولا نكتحل፣ ኩልም አንኳልም፣ ولا نتطيب ሽቶም አንለብስም፣ ولا نلبس ثوبا مصبوغا ለዚህ ለውበት ተብሎ የተነከረ ሌላ color የያዘ የሆነን ልብስም አንለብስም። إلا ثوب عصب፣ ثوب عصب የሚባለው ሲቀር አሉ። ثوب عصب ማለት برد يصبغ غزله ثم ينسج፣ ራሱ material ኡ ቀድሞ ወደ color ተቀይሮ ተነክሮ ከዛ በኋላ የተሰራ የሆነ፣ እሱም ምንም ማድረግ አይቻልም፣ ብንለብስም አይከለክሉንም ነበረ። ከዛ ውጭ ግን ባላችን በሚሞትብን ጊዜ ሽቶ መቀባት፣ ኩል መኳል፣ ጌጥን ማጌጥ፣ ለእይታ በሚያጓጓ ለስሜት በሚገፋፋ መልኩ አካላችንን ማዘጋጀት በሸሪዓ አይፈቀድልንም ነበር ብለው ኡሙ ዐጢያ ረዲየላሁ ዐንሃ ባወሩት ሐዲስ ረሱል ዓለይሂ ሰላቱ ወሰላም እንደከለከሏቸው ተናግረዋል። አንዲት ሴት ባሏ የሞተባት ከሆነች ኢሕዳድ ይወጅብባታል። ይህንን ኢሕዳድ ይወጅብባታል ማለት ምን ማለት ነው ስንል፣ አንደኛ المنع عن مظاهر الزينة والطيب፣ በግልጽ የሚታይ የሆነ ውበት ምንድነው ጌጥ ካለ የጣት ቀለበት፣ የአንገት፣ የጆሮ፣ የሌሎችንም የሰውነት ጌጦችን የምናደርጋቸውን ጌጦች ዚና ጌጥ የሚባልን ከናካቴው መተው ይወጅብባታል። ወከዛሊከ ጢብ፣ ልክ እንደዚሁም ሽቶ መቀባትም እንደዚሁ ትከለከላለች ነው። ሽቶ መቀባት፣ ሰውነትን መታጠብ በሸሪዓ ምንም ችግር የለም። ባሏ የሞተባት ሴት ሰውነቷን ብትታጠብ ሸሪዓው አይከለክላትም። ሰውነቷን ስትታጠብ ግን በገላ ሳሙና ባይሆን የበለጠ ይመረጣል። ሽታው ሰውነቷ ጋር ቀርቶ የሚመጣን ሰው በሩቅም ቢሆን ገላዋ የሚሸት ነው ተብሎ ከታሰበ ሽታቸው ናር ያሉ የሆኑ የገላ ሳሙናዎችንም አለመጠቀም እንደዚሁ አግባብ ነው ተብሏል። فتمتنع من الثياب ذات الألوان الزاهية፣ የሚያጓጉ ውበቶችን የሚያወጡ የሆኑ ቆንጆ ቆንጆ ልብሶችንም፣ ፋሽን ልብሶች፣ እንደዚህ የሚያጓጉ የሚያጓጉ ልብሶችንን መልበስም እንደዚሁ በሸሪዓው ትከለከላለች። ምክንያቱም ባልየው ሞቷል። 4 ወር ከ10 ቀን ድረስ ማግባትም አይፈቀድላትም። ማግባት እስከማይፈቀድላት ድረስ፣ ሁለተኛም ደግሞ የሞተውን ባሏ በጣም ሐዘኗንም ከመግለጽ አንጻር 4 ወር ከ10 ቀን ድረስ የሚያጓጉ ልብሶችን መልበስ አይፈቀድም። ሽቶ በየትኛውም አይነት መጠቀም አይፈቀድም። ጌጥ ማጌጥም አይፈቀድም። ወላ ተክተሒል፣ ኩል መኳልም እንደዚሁ አይፈቀድላትም ነው። ወላ ተልበሱ አልሑልየ፣ ጌጥ የሚባል መልበስ አይፈቀድላትም። ያ ጌጥ የብር ቀለበትም ቢሆን የወርቅ ቀለበትም ቢሆን ምንም አይነት ከጌጥ ጋር ግንኙነት ያለው፣ ይሄ አዳዲስ የመጡ የሚሏቸው artificial የሆኑ ወርቅን ተመሳስለው ብርን ተመሳስለው የመጡ ከመዳብም ሆነ ከነሐስ ከሌላም የተሰሩ ጌጦችም እንኳን ቢሆን ከፕላስቲክም እንኳን ቢሰሩ ከናካቴው ከጌጥ ጋር ያላትን ግንኙነት ለ4 ወር ከ10 ቀን ድረስ መተው ይኖርባታል ተብሏል። ወላ ተስተዕሚሉ ሸይአን ሚን አልአስባግ፣ ምንም አይነት የሚነከር እንደ ቡሽርጥ አይነት ነገር ወይም እንደ ሂና አይነት ለውበት የሚጠቀሙትን ነገርም እሱ እዚህ ጋር የሚያደርጉት ሴቶች እሱንም ነገር መጠቀም አይፈቀድም። لحديث أم سلمة رضي الله تعالى عنها مرفوعا፣ እናታችን ማነው ሰሓቢያይቱ ኡሙ ሰለማ እንደተናገሩት المتوفى عنها፣ ባሏ የሞተባት ሴት لا تلبس المعصفر من الثياب ولا الممشقة ولا الحلي ولا تختضب ولا تكتحل፣ መቀባባትም መኳኳልም ውበት ያላቸውን እንደዚህ የሚያጓጉ የሆኑ ልብሶችንም መልበስ አይፈቀድላትም ብለው ነቢያችን ዓለይሂ ሰላቱ ወሰላም መናገራቸውን ተናግረዋል ነው። ይሄ ሙመሸቅ الثياب المعصفر من الثياب ولا الممشق የሚባለው ሙመሸቅ ማለት الممشق من الثياب المصبوغ من المشق፣ المصبوغ بالمشق፣ በሚሽቅ የተነከረ ነው። ሚሽቅ ማለት ቀይ color ያለው መንከሪያ ነው። የቀለም የ color አይነት ነው።
ያንን አይነት ልብስ መልበስ የለባትም። ያ ማለት የሚያጓጉ ልብሶችን መልበስ የለም ነው። በተለይ አሁን በዘመናችን የተለያዩ ቆንጆ ቆንጆ ልብሶች አሉ። እነሱን ለውበት ተብለው የሚለበሱ አሉ። እነሱን መልበስ በ4 ወር ከ10 ቀን ውስጥ አይፈቀድላቸውም ብሎ ያው ሸሪዓው እየከለከለን ነው። አሁን በሌሎቹ እምነቶች ጋር በምንመለከትበት ጊዜ አንዲት ሴት ባሏ ሲሞትባት ሌላም ዘመድ ከሞተባት ጥቁር ልብስ መልበስ ትገደዳለች። እኛ እስልምና ውስጥ ጥቁር መልበስ አለብሽ የሚል ምንም አይነት የሚከለክል የሚያዝ ነገር የለም። ጥቁር መልበስ የነሷራዎቹ አደት ነው። ወንዶቹ ኮታቸውንም ኮፍያቸውንም ኬኔቴራቸውንም ሸሚዛቸውንም ሁሉንም ነገር ጥቁር አድርገው ጥቁር የሐዘን ምልክት ነውና ለሐዘን መግለጫ ብለው ጥቁር ልብስ ነው የሚለብሱት። በዛ ተቃራኒ አድርገው ነጭ መልበስ አለባት ብለው ሁሉንም ልብሷን ነጭ ብቻ እንጂ ከነጭ ውጭ ያለ color ምንም አይነት መልበስ የለባትም የሚሉ አሉ። እሱ ደግሞ ትክክል አይደለም። ልብስ መለበስ ያለበት ውበት የሌለው ተነክሮ ተዘጋጅቶ ለውበትና ለማማር የተዘጋጁ ልብሶችን አሰፋፋቸው የሚሆን ልብሱ ዲዛይኑ የሚሆን ያሰፋፉ ዲዛይን የቀለሙ ዲዛይን የሚሆን ለውበትና ለማማር ለባል ለራስ ተብሎ ለማማር ተብሎ የሚለበሱ ማንኛውንም የፋሽን ልብሶች ባል የሞተባት ሴት እስከ 4 ወር ከ10 ቀን ድረስ ይህን መልበስ አይፈቀድላትም። ነጭ ተብሎ እንትን የሚልም ነገር የለም። አንዳንዶቹ ደግሞ 4 ወር ከ10 ቀን እዛ ቁጭ አድርጓቸውና ከዛም በኋላ ነጭ ነው መልበስ ያለባቸው ይላሉ። ሂዶ ሂዶ ለነገሩ ባሏ የሞተባት አንዲት ሴት ከቤት መውጣትም አይፈቀድላትም። እዛው ቤት አርፋ መቀመጥ አለባት። لا تخرج إلا من عذر፣ ለችግር ካልሆነ በስተቀር ከቤት መውጣት አይፈቀድላትም። ለችግር ማለት ለምሳሌ ታማ ሰዎች ሆስፒታል ይዘዋት ቢሄዱ ምንም ማድረግ አይቻልም፣ ዑዝር ነው። አላህ ደግሞ ዑዝርን ምክንያታዊ ከሆነ የተከለከለን ነገር ይፈቅዳል። إلا ما اضطررتم إليه ነው። ከተቸገረ ሰው የተከለከለውንም ነገር ይፈቀድለታልና ለዑዝር መውጣት ይችላል እንጂ በዒዳዋን እየቆጠረች ያለች ወይም ደግሞ ሐዘን ላይ ያለች ባሏ ሞቶባት ሐዘን ላይ ያለች አንዲት እናት ወይም አንዲት ሴት እንትና ወልዳለች ልጠይቃት፣ እንትና ዘመድ ሞቶባታል ለቅሶ ልድረስ ብላ ቤቷን ትታ ወደ ሌላ አካባቢ መንቀሳቀስ አይፈቀድላትም። እዛው ባሏ የሞተበት ቤት ወይም እሷ የምትኖርበት ቤት 4 ወር ከ10 ቀኑን መጨረስ ይኖርባታል። ከዛ መነቃነቅ የለባትም። ግን እዛ ቤቷ ቁጭ ስትል ቀድሞ ሰርቶ አምጥቶ የሚቀልባት የነበረው ባለቤቷ ሆኖ እያለ እሱ በመሞቱ የሚከስርባት ንግድ ካለ ወይም የምትበላው የምታጣ ካለ ወይም ለፍርድ ቤት ብትቀርብ ወይም ፍርድ ቤት ቢጠራት ወይም የመንግስት አካል አስገዳጅ በሆነ ሁኔታ ለምክንያት ለእሷም ምክንያት ለሌላም ምክንያት ግዴታ ሆኖ ከቤት እንድትወጣ የተገደደችበት ነገር ካለ ምንም ችግር የለም። ما جعل الله في الدين من حرج፣ ዲን ውስጥ መጨናነቅ የሚባል ነገር ስለሌለ ይህንን የማድረግ መብት ይፈቀድላታል። ከዛ ውጭ ግን ራስ አለ ልጠይቅ እነንትናን ብዙ ቀን አልጠየኳቸውም በሚል በተለመደው መልኩ ከቤት መውጣትና በሌላ ቋንቋ መዞር አይፈቀድም። መዞር አይፈቀድም። ለምንድን ነው የተከለከለው ሲባል የተከለከለው አንዲት ሴት ከባሏ ጋር በምትኖርበት ጊዜ በሰላሙ ወቅት ባሏ ከመሞቱ በፊት የባሏን ፍቅር ለማግኘት ብቻ ሳይሆን የቤቱን ሰላም ከመጠበቅ አንጻር የልጆቹንም ሰላም ከመጠበቅ አንጻር በባልና በሚስት መካከል ሊያቃቅር የሚችሉ የሆኑትን ነገሮች መተው ይወጅብባታል። ለምሳሌ ሳታስፈቅድ ከቤት መውጣት የለባትም። ከቤት ሳታስፈቅድ መውጣት የለባትም። አሁን ግን የምታስፈቅደው አካል የለም። የምታስፈቅደው አካል ብቸኛዋ ባሏ ነበረ። ባሏ ደግሞ ከዚህ ዓለም በሞት ስለተለየባት ለሱም ክብር ሲባል ሐዘንም ለመግለጽ ሲባል የምታስፈቅደውም አካል ስለሌለ ከቤት ወጣ ገባ በትንሹም በትልቁም ወጣ ገባ ማለት የሚፈቀድላት አይሆንም ነው። ከዚህ ጋር ተያይዞ ባለፈው ለመጥቀስ እንደሞከርኩት አንዲት ሴት ባሏ በሚሞትባት ጊዜ የባሏ ቤተሰቦችም ሆነ ሌላም አካል መጥቶ እሷን ለማናገር ከፈለገ በጋብቻ ጉዳይ 4 ወር ከ10 ቀኑ ውስጥ በቀጥታም በተዘዋዋሪም እሷን መጀንጀንና እሷን መወትወት ወይም ጋብቻ ጥያቄ ማቅረብ የቀረበውንም የጋብቻ ጥያቄ መቀበልም አይፈቀድላትም። እንደገናም ደግሞ መጠየቅም አይፈቀድም። ኢሕዳድ ላይ ነው ያለችው፣ ሐዘን ላይ ነው ያለችው። ሐዘኗን ስትጨርስ ያለው አሕዋል ሁሉም ነገሮች ወደ ቦታቸው ወደ ቦታቸው በሚመለሱበት ጊዜ ያን ጊዜ የማግባት መብት አላት። እሷም ማንም አካል የመጠየቅ መብት አለው። ወላኪን ላ ትዋዒዱሁነ ሲረን እንዳለው በሚስጥር ሂዳችሁ ማንም ሳይሰማ አሁን ዒዳሽ ሲያልቅ እኔ ነኝ የማገባሽ ብላችሁ ቀጠሮ አትያዙላቸው። ማጨትም በዛ ወቅት አይፈቀድም፣ የሆነ ጥቆማ መስጠት ካልሆነ በስተቀር ብሎ በጠየቀው መሰረት እንደዛ ነው ያለው የሚሆነው። ይህንንም ግምት ውስጥ ማስገባት ይኖርብናል ነው። አንዲት ሴት የባሏን ዘመዶች ወይም ደግሞ ከባሏ ዘመዶች የፈለገችውን የማግባት መብት ይኖራታል። ዒዳው ልክ እንዳለቀ የባሏን ዘመዶች ለምሳሌ የባሏ ታላቅ ወንድም፣ የባሏ ታናሽ ወንድም ወይም ደግሞ ለቤተሰቡ ቅርብ የሆነ ተስማምቶ እንትና ቢያገባት ጥሩ ነው ብለው ሐሳብ ካቀረቡላት እና እሷ ከተስማማች ይህንን ጋብቻ መፈጸም በሸሪዓ አትከለከልም፣ ይፈቀድላታል። ግን እሷ ከተስማማች ነው። እሷ ሳትስማማ በባህል ጫናና በቤተሰብ ጫና ወደማታምንበት አጀንዳ ጋብቻ ማስገባት በሸሪዓው አግባብ አይደለም። እሷ ግን ዘመዶቹ የእሱ ዘመዶች የእሷም ዘመዶች በጋራ አምነውበት ልጆቹም የቲሞቹ የራሱ ወንድም አጎታቸው ቤት ውስጥ ገብቶ ቢያስተዳድራቸው አንደኛ ያዝንላቸዋል፣ ሁለተኛ ንብረታቸውን ይጠብቅላቸዋል። ሌላ ባዕድ መጥቶ አከሳስሮ አበለሻሽቶ አይሄድም ብለው ሌላ አይነት አሕዋል አምጥተው ይህንን ግምት ውስጥ በማስገባት ጋብቻ ጥያቄ የማቅረብ መብት ቢኖራቸውም ሂዶ ሂዶ ግን ያለሷ ፍላጎትና ያለሷ ፍቃድ ወደዚህ አቅጣጫ መሄድ ሸሪዓው አያስገድዳትም። ወደዚህ አቅጣጫ ውርስ የሚባል ነገር አለ። እንደ ዕቃ ድሮ እንደ ዕቃ ትወረስ ነበር ሴት ልጅ በጃሂልያ ጊዜ ከእስልምና በፊት። እስልምና ግን መጥቶ ሴትን እንደ ዕቃ መውረስን አላህ ስብሓነሁ ወተዓላ ሐራም አድርጓል። ማግባት ይቻላል፣ ግን እሷ የፈለገችውን እንጂ አስገድዶ የለም። እንኳን ነፍስ ያወቀችና ከሌላ ወንድ ከሞተባት ባሏ የወለደችን ወይም ባትወልድም የትዳር ልምድና experience ያላትን ሴት አይደለም፣ ሕፃን ልጅ እንኳን ብትሆን አስገድዶ የማትፈልገውን ነገር አምጥቶ አስገድዶ መዳር በሸሪዓ የሚደነቅ የሚደገፍ ነገር አይደለም። ሁሉም አካል አውጥቶ አውርዶ አስቦበት ነው ይህንን ስራ መስራት የሚገባው ነው። ባሏ የሞተባት ሴት ከዘመዶቹ የፈለገችውን ማግባት ትችላለች። ከዘመዶቹ ውጭ ሌላንም ማግባት ትችላለች። አሁን አንዳንድ አካባቢ ላይ ስንመለከት የማግባት ፍላጎት እንደው ባሏ ሞቶ አሁን ጋብቻ ልትፈልግ ነው እንዴ ደሞ ይቺ ብለው ልክ ሲነካኳትና ሲተናኮሷት በ20 ብላ ገና በ30 ወይም በ40 ዓመቷ ከጋብቻ ትገለልና እድሜ ልኳን ያለ ጋብቻ የምታሳልፍበት ሁኔታ አለ። ይሄ በሸሪዓ የሚደገፍ የሚደነቅ ነገር አይደለም። ወንዶቹም የማግባት መብት አላቸው። ወዲያውኑ ባላቸው ሚስታቸው ስትሞት ማግባት ይችላሉ። ፋጢማ ረዲየላሁ ተዓላ አንሃ የነቢያችን ዓለይሂ ሰላቱ ወሰላም የመጨረሻ ልጃቸው ፋጢማ በሚሞቱ ጊዜ ዓሊይ ብኑ አቢ ጣሊብ በሳምንታቸው ኒካህ አስረዋል፣ አግብተዋል ተብሏል። ይሄ ሁሉ ሴትን ለማሳደድ ሳይሆን እንዲሁ ከሌላ ትርጓሜ የሚሰጠው ነገር ሆኖ ሳይሆን የጋብቻን ክብር ለመጠቆምና ሰው ያለ ጋብቻ የተጎሳቆለ ስለሚሆን ቤቱን ባዶም ስለሚሆንበት ያንን ነገር ከማካካስ አንጻር፣ ያንን ነገር ወደ normal ከመመለስ አንጻር ነው። ሴቶቹም ቢሆኑ ባላቸው በሚሞትባቸው ጊዜ የተፈቀደላቸውን 4 ወር ከ10 ቀን የተገደዱትን ራስን ያለመጠበቅ ወይም ራስን ጣል የማድረግ አይነት በጌጥ በሽቶ በምናምን ራስን መንከባከብ የነበረውን ከመተው በተጨማሪ ይሄ ወቅቱ ካለፈ በኋላ 4 ወር ከ10 ቀን ሲሞላ ማለት ነው፣ ማንም አካል ጋራ በቀጥታም በተዘዋዋሪም በሚስጥርም በግልጽም የእሱንም ቤተሰቦች ሌላ ከውጭም ዲኑ የሚያምር ልጆቹን ሊጠብቅ የሚችል አኽላቅ ያለው ሰው ከሆነ ማንም አካል መጥቶ ቢያጭ በሸሪዓ ሐራም አይሆንባችሁምና ሴቶቹም ባህሉን ትታችሁ ራሳችሁን ከሐራም የምትጠብቁበት፣ ልጅም ተጨማሪ የምትወልዱበት፣ ይሄ ባይሳካ እንኳን ብቸኝነት ከባድ ነውና የህይወት አጋርን የምታገኙበትን መንገድ መፈለግ ሸሪዓው የሚፈልገው እንጂ የሚያሳፍር ነገር አይደለምና ሂዱበት ነው። በነቢያችን ጊዜ ዓለይሂ ሰላቱ ወሰላም ኡሙል ሙእሚኒን ኡሙ ሰለማ ረዲየላሁ አንሃ፣ የነቢያችን ዓለይሂ ሰላቱ ወሰላም ባለቤት የነበሩት አቡ ሰለማ የሚባል ባል ጋራ የሚኖሩ ነበሩ። በፊት አቡ ሰለማ ይባላል። እሳቸው ኡሙ ሰለማ፣ ባለቤቷ ደግሞ ኡሙ ሰለማ የሚባል ሰሓቢ ነበር። አቡ ሰለማ ድንገት አጀላቸው ደርሶ ወደ አኼራ በሚሄዱበት ጊዜ በርካታ ልጆችን እቤት ትተውላቸው፣ አራት አምስት ልጆችን እቤት ትተው ነበረ የሞቱትና 4 ወር ከ10 ቀን ዒዳዬን ጠብቄ ልክ እንደጨረስኩኝ አሉ። ዒዳዬን ጨርሼ ቁጭ እንዳልኩኝ የምጣድ ክዳን ሆዶ ምንድን ነው የሚባለው? የምጣድ ክዳን አከምባሎ፣ እሱን እያበጃጀሁ እያለ ነቢያችን ዓለይሂ ሰላቱ ወሰላም ብቅ አሉና አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ አሉኝ። ወዓለይኩም ሰላም አልኳቸው። ከዛም በኋላ ፈልጌሽ ነበር አሉኝ። ምንድነው ያ ረሱላላህ ስላቸው፣ እንግዲህ ያው ባለቤትሽ ሞተ፣ አንቺም ብቻሽን ያለሽው እና ብንጋባ ብዬ ነበረ ብለው ጠየቁኝ። ሲጠይቁኝ እኔም ምን አልኳቸው? እኔ ያ ረሱላላህ አንደኛ ልጆች አሉብኝ። ልጆቼን እንደ ልጁ አድርጎ የሚንከባከብልኝ ሰው ነው የምፈልገው። እንደገና ልጆቼን ስል የእርስዎን ሐቅ፣ እርስዎን ስል የልጆቼን ሐቅ አጠፋና ከዛም በኋላ እቸገራለሁኝ፣ ልጆቼም ይቸገሩብኛል ብዬ ፈራሁኝ። ሁለተኛ እርስዎ ከእኔ ውጭ ሌላ ሚስት ስላላችሁ ከሚስቶቻችሁ ጋር ተፎካክሬ መኖር አልችልም፣ ቅናቱ ያጠቃኛል ብዬ ፈራሁኝ ብዬ ለነቢዩ ዓለይሂ ሰላቱ ወሰላም በውስጤ ያለኝን ችግር ስገልጽላቸው ልጆቼ ያልሽኝ አሉኝ አሉ። ልጆቼ ያልሽው እኔም የአንቺ ልጆች የቲም ሆነው ብቻቸውን ሲቀሩ እጎንሽ ልቀመጥ፣ አባት ልሆናቸው፣ ላግዛቸው ብዬ እንጂ ሌላ ነገር ፈልጌ አይደለም የልጆች እናትን ላግባ ያልኩት አሉኝ አሉ። ሁለተኛ ቅናት የምትየው አላህ በሴቶች ላይ የጻፈው ነገር ነው። ዱዓ እናደርጋለን ድንበር እንዳያልፍ፣ ሌላውን እንችላለን እንጂ ምንም ማድረግ አይቻልም ሲሉኝ፣ እንግዳም ያ ረሱላላህ እሺ ያልኳቸው። 4 ወር ከ10 ቀን ከቆየች በኋላ ብዙም ሳይቆዩ ተጋብተው አብረው ኖሩ። በጣም ደስ አላቸው። እንደውም መጨረሻ አካባቢ ላይ ስጋት እንደውም አድሮባቸው ያ ረሱላላህ አንዲት ሴት ሁለት ወንዶችን ብታገባ የመጀመሪያውም ቀጥሎ ያለውም ባሏ የጀነት ሰው ቢሆን የውመል ቂያማ የመጨረሻ ባሏ የጀነት ባሏ ማን ነው የሚሆነው ብለው ጠየቁ። ወደ አቡ ሰለማ ልመለስ ነው ወይስ ነቢዩ ጋር ነው በጀነት መሆነው የውመል ቂያማ የሚል ስጋት አድሮባቸው ማለት ነው። ከዛ ረሱል ምን አሏት ዓለይሂ ሰላቱ ወሰላም? እሷ ራሷ እንድትመርጥ ይደረጋል። በምኑ ትመርጣለች? ይህም ቆንጆ ያም ቆንጆ ናቸው። በምንድን ነው የምትመርጠው ብለው ሲጠይቁ የምትመርጠውማ ዱንያ ላይ በነበረው አኽላቁ ነው። ዱንያ ላይ የነበረው አኽላቁና ማንነቱ የውመል ቂያማ ሊያስመርጠው ይችላል ብለው ነገሯት። እህ ብለው ዝም አሉ። ነቢዩን እንደምታገባ የውመል ቂያማም ኡሙ ሰለማ እርግጠኛ ለመሆን በዚህ አጋጣሚ ችለዋል። ባል የሞተባት አንዲት ሴት ሐዘኗን 4 ወር ከ10 ቀን ትቀጥል አልን እንጂ ከዛ በኋላ ደግሞ የማግባት መብት በፍጥነትም ይፈቀድላታል። እንደውም ጥሩ ነው። በተለይ ፊትና የምትፈራ ሴት፣ ልጆቿ አይጎሳቆሉብኝም ብላ የምትተማመን ሴት ወደዚህ አይነት እርምጃ ብትሄድና ሁኔታውን ብታስተካክል ሸሪዓው የሚፈልገው ነገር መሆኑን ለማሳሰብ ነው። أسأل الله جل جلاله بأسمائه الحسنى وبصفاته العلى أن يبارك لنا في أعمارنا. ዑምራችንን አላህ በረካ አላህ ያድርግልን፣ ሐያታችንንም አላህ ያርዝመው፣ ልጅም አላህ ያውጣልን፣ የሞተባቸውንም አላህ ያሶብራቸው። ሑክመ ሸርዒው ይሄ ነው። ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱሁ።